ኢትዮጵያን በምላስ ብቻ የሚጠራ በተግባር ግን ዜሮ፣ ማለትም የሌላ ቋንቋ ተናጋሪ ማህበረሰቦችን በጠላትነት የሚፈርጅ፣ ሌላ ቋንቋ በሰማ ቁጥር የሚደነብር society ወይም ደግሞ ማህበረሰብ ሁሌም በጥርጣሬ መንፈስ ከዚህም ከዛም ሲጋጭ ሰላም ያገኛል ለማለት እንደኔ እንደኔ ከባድ ነው። በአሁኑ ሰዓት እየሆነ ያለው ነገር፣ ሰሜኑ የሀገራችን ጫፍ እየሆነ ያለው ነገር እንደዛ ነው ማየው። አንተ እምንጠላውን አካል ከጠላህ፣ ጁንታ ወይም ደግሞ ወያኔ ባልነህ ቁጥር ግር ብለህ የምትነሳ ከሆነ፣ ኦነግ ሸኔ ወይም ደግሞ ጉምዝ ባልነህ ቁጥር በቃ እኛን ተከትለህ በቃ የምጠላ ከሆነ አንተ ፍጹም ኢትዮጵያዊ ነህ። ይህ የአንዳንድ የክልል ሶስት የአማራ ክልል ባለስልጣኖች አመለካከት ነው እና ህዝቡን በዚህ ሁኔታ ነው አሁን ላይ ላለበት እንትን እያሉት ያሉት። በጣም ያሳዝናል። እንደ ሰብአዊነት በጣም ያሳዝናል። ሰብአዊነት እንኳን ማይሰማቸው፣ እኛ ምንጠላውን ከጠላ በቃ የሆነ አካል መጣብህ ስንልህ፣ ገደለ ስንልህ አንተም አምርረህ ያን አካል ጠልተህ የምትሰደድ ከሆነ አንተ በቃ የኛ ነህ፣ ፍጹም ኢትዮጵያዊ ነህ። እኔ አብዛኛውን ጊዜ ማለት ፍትህ ፍትህ ብዬ እንትን የማልልበት ጉዳይ ሚዛናዊ ሳልሆን ፍትህ ብጠይቅ በጣም ያስተዛዝባል በሚለው ነው። አሁን ስለ ወሎ ጮሄ ወይም ደግሞ ስለ ወሎ ወይም ደግሞ ስለ ወለጋ ጮሄ ብጮህ ስለ አፋሩ መጮህ አለብኝ። ማለት በአንድ ሰፈር እንዲገደብ አልፈልግም። አንዳንዶችማ አጦፉት፣ በቃ ጥሩ ቢዝነስ ነው ያገኙት። ዩቲዩብ ላይ ተገትረው በቃ ተበደልን፣ በቃ ፎቶ ይዘው ያልሆነ ነገር አቀናብረው ተበደልን፣ ተገረፍ፣ በቃ ቢዝነስ በሉት፣ ምርጥ ቢዝነስ አግኝተዋል። ለዚህም ነው እኔ በጣም ይቀፈኛል በህዝብ ላይ የሆነ መቀለድ አድርጌ ነው ማየው። ብዙዎች አሁን ዩቲዩብ ሰፈር ላይ እንዲህ የሆነ ያልሆነ ነገር በቃ ተፈናቀሉ፣ ተገደሉ እያሉ ምናምን ያልሆነ ፎቶ ለጣጥፈው ይሰራሉ። እኔ ግን እሱን አልደግፈውም። እምጮህ መጮህ ካለብኝ ደግሞ ሚዛናዊ ሆኜ መጮህ አለብኝ። እንደ አንድ ኢትዮጵያዊነት ማለት ነው። እንደ አንድ ኢትዮጵያዊ ስለ ወሎ ከጮህኩኝ ስለ አፋሩ መጮህ አለብኝ። ስለ አፋሩ ከጮህኩኝ ስለ ኦሮሞ መጮህ አለብኝ። በቃ አንዳንዱማ በሰፈር ተመድቦ ተባድኖ ማለት ነው የሚያወራው የሆነ ነገር ብቻውን የተበደለ ይመስል። ስንቱ ነው አፋር ክልል ላይ ተፈናቅሎ ያለው? ስንቱ ነው ትግራይ ክልል ላይ ተፈናቅሎ ያለው? እሚበላ አጥቶ ማለት ነው። ይህን ሲል የወሎ ማህበረሰብ ይበደል ወይም ደግሞ የሆነ ነገር ድረስበት ማለት አይደለም። የወለጋ ማህበረሰብ የሆነ ነገር ድረስበት ማለት አይደለም። ግን ስጮህ ሚዛናዊ ለመሆን እሞክራለሁኝ። ግን ይህን በስተመጨረሻ እንትን ብያለሁኝ። የትኛውን ማህበረሰብ እንዲፈናቀል እኔ አልሻም። የትኛውን ማህበረሰብ ደግሞ እንዲንገላታ እንዲሞት አልሻም። እንደ አንድ ኢትዮጵያዊነት አይ የኔ አመለካከት ነው። በሰፈር ተቧድኖ የሆነ መጮህ ወይም ደግሞ ለሰፈር ብቻ መጮህ እኔ አይመቸኝም። እምጮህ ከሆነ በቃ ለሁሉም ማለት ኢትዮጵያዊ ለተባለ በሙሉ መጮህ አለብኝ። ይህ ነው ሚዛናዊነት በእኔ እይታ ማለት ነው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ጤና ይስጥልኝ። እንደምን አላችሁ? እንደምን ከረማችሁ? አዎ፣ እኔም ስለ ወገኔ ያገባኛል። ያገባኛል ሲል ደግሞ ምልከታዎችን ማለት አንዳንድ የማያቸውን ነገሮች፣ አንዳንድ በቃ ያልተገቡ ነገሮች ብዬ የምላቸውን ከመናገር ወደኋላ አልልም። ለምሳሌ በአሁኑ ሰዓት ሰሜኑ የሀገራችን ጫፍ እየሆነ ያለው ነገር እንደ ኢትዮጵያዊነት እኔንም ያሳስበኛል፣ ያገባኛል እንደ ኢትዮጵያዊነት። እና ለዛ ለሰሜኑ ማህበረሰብ እንዲህ በዚህ መልኩ እንዲንገላታ፣ እንዲገደል ያደረጉ ኃይላትን ብናይ ወይም ደግሞ በሚዲያ በኩል ብንመጣ ማለት ነው። አሁን ለምሳሌ ዘሀበሻ ጋር ብትሄዱ ዘሀበሻ የሚባል ሚዲያ አለ፣ አሻራ ሚዲያ አለ፣ የአማራ ብሮድካስት ኮርፖሬሽን የሚባል ማለት ምንም በቃ የተኛ በሉት ተኝቶ ነው። በቃ ማህበረሰብ ይበደላል፣ እሱ የሚያወራው ሌላ ነው። አሁን ዘሀበሻን ብትወስዱ ወዳጆች፣ ዘሀበሻ በቃ አይቀጡ ቅጣት ነው። ሁሌም አይቀጡ ቅጣት፣ ጠላት ተቀጣ። አሻራንም ብትወስዱ ማህበረሰቡን የሚያደናብር የት እንዳለ አላውቀውም፣ ግን እከታተለዋለሁኝ አልፎ አልፎ። በቃ ማህበረሰቡን የሚያደናብር በቃ ያልሆነ ኢትዮጵያዊነት ሲሰብክ የአማራ ኮርፖሬሽን አሁን ባለፈው የወሎ ማህበረሰብ ሲፈናቀል አይታችሁ ከሆነ እሱ የሚዘግበው ሌላ፣ ማህበረሰብ ማለት ህዝብ ይፈናቀላል፣ እሱ የሚዘግበው ሌላ። በቃ ህዝቡን አደናብሮ በቃ በስ ማለት ያልሆነ ስም በሰጧቸው አካሎች እንዲበደል እያደረጉት ነው። ሚዲያዎቹን ብታዩን ዘሀበሻ ሁሌም አይቀጡ ቅጣት ቀጣን ነው ሲሉ የምታዩት። ህዝብ ይፈናቀላል። ፋኖ ዛሬ ደመሰሰ ደመሰስ፣ በቃ ህዝብን የማቀዠናበር ምንድን ነው የሚሉት ባካችሁ፣ የማወናበድ ሴራ ነው እየተሰራ ያለው። ያ ማህበረሰብ ይፈለጋል ወይ ወይስ አይፈለግም? እሱ ሌላ ጉዳይ ነው። እኔ እንደኔ ከሆነ ያ ማህበረሰብ መሬቱ እንጂ ህዝቡ እንደማይፈለግ ነው የተረዳሁት። አሁን አንዳንድ ስልጣን ፈላጊዎች፣ በስልጣን ወንበር ላይ ቁጭ ያለ አካላት ህዝቡን በቃ ጁንታ መጣብህ፣ በዚህ ተከባሃል፣ ቅዬህን ለቀህ ውጣ። በመጨረሻ ግን ያን የቅዬውን ለቆ የወጣውን ማህበረሰብ ካሜራ ደቅነው አብረውት ሲያለቅሱ ታያላችሁ። እኔ እንደኔ ከሆነ ያ የዛ የወሎ ማህበረሰብ፣ የወሎን ማህበረሰብ እያስጠቃው ያለው የክልሉ መንግስትና መንግስት ብቻ ነው ብዬ ነው ማምነው። አንዳንዴ ገዳይም ካንተው ጋር ሆኖ ገዳይም ፍለጋ ይወጣል እና ህዝቡን አንዴ አወናብደውታል። በቃ ያልሆነ ስም በሰጧቸው አካላት ስም ህዝቡን በቃ ምን አድርገውታል? እንትን ብለውታል ማለት ይቻላል። የሆነ ስነ ልቦናውን በቃ እንትን ብለውታል ማለት ድጋፍ ይፈልጋሉ። ያ የሚጠሉት አካል የሚጠሉትን አካል እንዲጠላ አድርገው ጨርሰው በቃ ከቤት ንብረቱ እንዲፈናቀል ወይም ደግሞ በቃ ከዚህም ባለፈ እንዲሞት ሁላ እያደረጉት ነው። ይህ ምን ፍለጋ ነው ካላችሁ ድጋፍ ፍለጋ፣ ህዝብን እየበደሉ የመግዛት አባዜ ነው የተጠናወታቸው። እኔ የማንም እንትን ደጋፊ አይደለሁም። ይኸው ከተባልኩኝ አሁን ለምሳሌ ጁንታ ጁንታ ብለው የሚጠሩት ኃይል ህዝብን እንትን ሲል አላየንም። ማለት እሱን ለማስጠቆር ግን ህዝቡን መስዋዕትነት ያስከፍሉታል፣ ወይም ደግሞ ከቤት ንብረቱ እንዲፈናቀል ያደርጉታል። መጣብህ ሊያርድህ ነው፣ ሊገልህ ነው ምናምን እያሉ ማለት ነው ከቤት ንብረቱ እንዲፈናቀል ያደርጉታል። ይህ ነው እየሆነ ያለው በአሁኑ ሰዓት። በዙር ደግሞ መጥተው ምን ያደርጋሉ መሰላችሁ? ፕሮፓጋንዳ መሆኑ ነው። አንዳንዴ ፖለቲካ ትጠላለህ። ካሜራ ይዘው መጥተው ይህን አደረገ የጁንታው ኃይል ይሉታል። ህዝቡም ያምናል፣ ሆ ብሎ ይነሳል። ወይም ደግሞ በቃ የሚዲያ ፍጆታ ይሆናል። አንዳንዴ የኔ ብጤ ወጠጤዎች ደግሞ ቴክኖሎጂ ያመጣው ነገር ነውና ስልካቸውን ይዘው የሆነች መሳሪያ ነገር ይዘው ከተማ ለከተማ ሲፎክሩ ታያላችሁ። ጁንታ መጣነልሽ፣ ጁንታ አበቃልሽ፣ ጁንታ ትቀበሪያለሽ፣ በቃ ያልሆነ ፉከራ፣ ጁንታ በቃ ምትገቢበትን ፈልጊ። ይህ በራሱ እኮ ማለት የሆነ ተጽዕኖ የሚያመጣው በህዝብ ላይ ተጽዕኖ ያመጣል። በህዝብ ላይ ሌላ እንግልት ይጨምራል። ክላሻቸውን ይዘው ከተማ ላይ ይፎክራሉ፣ ከተማ ላይ ይሸልላሉ፣ ከተማ ላይ ይጨፍራሉ። ይህ ነው በቃ አለቀ። ክላሽ ጦር ሜዳ ገባ ብትለው አይገባም። ሂድ ዝመት ብትለው አይዘምትም። በስተመጨረሻ ግን ፋኖ አይቀጡ ቅጣት ቀጣ ይለዋል። የተለያዩ ኢትዮጵያውያን እንትን ባደረጉት ማለት ለሀገር ዘብ በቆሙበት የአንድ አካል አድርገው እንትን ይሉታል። ህዝብ ግን እየተፈናቀለ ነው፣ እየተራበ ነው። አሁን ላይ ሀገራችን እየሆነ ያለው ነገር ይህ ነው። በጣም አሳሳቢ ደረጃ ላይ ደርሷል። እኔ በዚህ መልኩ ማለት በዚህ መልኩ የሸለልን የምንሄድ ከሆነ፣ ሰላም ማንፈጥር ከሆነ፣ ሰላም ለመፍጠር ሰላም ፈላጊ አስፈላጊ ነው። አንዳንዴ እኔ አንዳንድ ማህበረሰቦችን በጣም በጣም አደንቃቸዋለሁ። ለምሳሌ ጋሞ ጎፋ ብትሄዱ በጣም ትላልቅ ሽማግሌዎች አሉ። ኦሮሞ ጋር ብትሄዱ በጣም ጉምቱ የሆኑ ሽማግሌዎች አሉ፣ አባ ገዳዎች አሉ። ሰው ሲጣላ ወይም ደግሞ ማህበረሰብ ሲጣላ ተሰባስበው የሚያስታርቁ። ሶማሌውም ጋር ብትሄዱ እንደዛ አይነት ነገር አለ። ለምሳሌ ኡጋዞች የሚባሉ ማህበረሰብ ከማህበረሰብ ቢጣላ እንኳን አዋህደው የሚያስታርቁ፣ ሀገርን ሀገር የሚያስመስሉ፣ ሰላም የሚፈጥሩ። ግን እንዳየሁት ከሆነ ሰሜኑ የሀገራችን part ጋር ስትሄዱ ወጠጤ ብቻ ነው። በቃ ፉከራ፣ መሳሪያ ይዞ ይወጣል። እኔ ነኝ ግን የሆነ ተኩስ ሰማ በቃ የሚደበቅበት ሁላ ይጠፋዋል። ይህ ነው ህዝብን እንደ ህዝብ ሰላም አግኝቶ በሀገሩ ላይ እንዳይኖር ያደረገው አንደኛው ክስተት ይህ ነው። ማለት እኔ አመለካከቴ ያልተመቸውም ሊኖር ይችላል ወዳጆች። እኔ ግን እየሆነ ያለው ነገር ይህ ነው። ማህበረሰቡ ሰላሙን አግኝቶ እንዳይኖር ድጋፍ ፍለጋ መጣብህ፣ አጠቃ፣ ገደለ፣ ሊጥ ሊሰርቅ መጣ። ይህ በራሱ እኮ ትልቅ የሆነ እንትን በቃ የሆነ ማህበረሰብን ከማህበረሰብ ጋር እንትን የማለያየት ወይም ደግሞ የማናቆር ስራ ነው። ማን ነው ሊጥ የሚሰርቀው? ቆይ የትግራይ ገበሬ አያርስም ያላችሁ ማን ነው? ህዝብ እንደ ህዝብ ጠላት ሊሆን አይችልም። በእኔ እይታ ማለት ጠላትን ጠላት የምናደርገው አንዳንዴ በቋንቋ ሁላ ደግሞ ሌላ ቋንቋ የምናገር ሁላ በጠላትነት ማለት እንዲፈርጅ ማህበረሰብን የማድረግ ወይም ደግሞ ማህበረሰብን የሌላ ቋንቋ፣ ለምሳሌ እኔ የማወራው ቋንቋ በቃ የኔ ነው ብሎ እንዳይቀበል የማድረግ አባዜም አለ። በቃ አንድ ቋንቋ የኛውን ቋንቋ የሚያወራ ሰው ለአንተ ጠላትህ ነው። ትግርኛ አለ፣ ለምሳሌ ጉምዝኛ፣ ኦሮምኛ አለ፣ ጉራግኛ አለ፣ ሌላ ሌላ መጥቀስ ይቻላል። ይህን ቋንቋ የሚያወራው ሰውዬ የአንተ ጠላትህ ነው። አስቡት እስቲ ምን አይነት ኢትዮጵያዊነት እንደሆነ ማለት ነው። በጣም ትገረማላችሁ። እየሆነ ያለው ነገር ብቻ ሰላሙን ያወርድልን ማለት ይቀላል። ባልሆነ ሽለላ ማህበረሰብ እየተጠቃ ነው። ባልሆነ ሽለላ ህዝባችን እንደ ህዝብ እየሞተ ነው ያለው። እኔ ያገባኛል፣ ስለ ወሎ ማህበረሰብ በጣም ከሚባለው በላይ ያገባኛል። ብትወድም ብትጠላም አንዱ የኔነቴ ማለት አንዱ የእኔነቴ መገለጫ ነው። አንዱ በቃ የአካሌ የደሜ part ነው ብዬ ነው የማስበው። ግን ያልሆነ ፉከራ፣ ያልሆነ ሽለላ በጣም ህዝብን መስዋዕትነት ወይም ደግሞ በቃ ላላስፈላጊ መፈናቀል፣ ላላስፈላጊ ሞቶች ይዳርጋል ባይ ነኝ እና የኔ ምልከታ ነው። እንደ ኢትዮጵያዊነት፣ አሁን እንደ ኢትዮጵያዊነት ከተባለ አሁን በቃ የሌላ ቋንቋ የሚያወራ ሰው የአንተ ጠላት ነው የምባልበት ደረጃ ላይ ነው የደረስነው። ያንን አጥቅተህ ጨረስ፣ በዚህ ትመጣበታለህ። እሺ፣ እንዴት ተደርጎ ነው ሰላም የሚመጣው? ወዳጆች፣ በጣም አስቸጋሪ ጊዜ ላይ ነው ያለነው። ሁላችንም በየእምነታችን ወይም ዱዓ ብናደርግ፣ ብንጸልይ የተሻለ ነው። ጥላቻዎችን ከማርከፍከፍ ብቻ ያመጣውን እሱ ይመልሰው ማለት ይበጃል። ይህ የእኔ አመለካከት ነው። አንተም እንዳመለካከትህ የራስ የሆነ ምልከታ ሊኖረው ይችላል እና በጣም አስቸጋሪ ጊዜ ላይ ነው ያለነው። ህዝብ እንደ ህዝብ ጠላት ሊሆን አይችልም። ጠላት ከሆነ ያመለካከት፣ እኔ የምጠላው እንትን የለም፣ ግን አመለካከትን በጣም እጠላለሁኝ፣ ወይም ደግሞ አስተሳሰብን፣ አንተ የሆነ ቋንቋ ተናጋሪ ነህ፣ የኔ ጠላት ነህ የሚል አመለካከትን በጣም እጠላለሁ። በቃ ያልሆነ ኢትዮጵያዊነት፣ በቃ የሆነ ከሰማይ ዱብ የሚል አይነት ኢትዮጵያዊነት፣ ኢትዮጵያን በቃ በተግባር ምንም የማያንጸባርቅ በምላስ ብቻ የሚጠራ አካል በጣም እጠላለሁ። ስለተከታተላችሁኝ ከልብ አመሰግናለሁኝ ወዳጆች። በጣም እየሆነ ያለው ነገር በጣም አሳሳቢ ደረጃ ላይ ነው ያለው። ደሴ ሁላ በአስቸጋሪ ሁኔታ እንዳለች እየሰማን ነው። ብቻ ያመጣውን እሱ ይመልሰው። በጣም አመሰግናለሁኝ ስለተከታተላችሁኝ። Bye።